ሰላም የተከበራችሁ ተመልካቾቻችን፣ በየሳምንቱ በዚህ ሰዓት እየተዘጋጀ ወደ እናንተ የሚቀርበው ሰፊው ምህዳር የተሰኘው መሰናዷችን አሁን ጀመረ። እንደሚታወቀው በሰፊው ምህዳር የተለያዩ ሀሳቦች ይነሳሉ፣ ከተለያየ ምልከታ አንጻር ይንሸራሸራሉ። በዛሬው የሰፊው ምህዳር መሰናዷችን ደግሞ ይዤ የመጣሁት ሀሳብ የዜግነት ፖለቲካና ብሔር ተኮር ፖለቲካ ምን ይመስላሉ፣ ግንኙነታቸው ምንድን ነው፣ ለቀጣይ ስለ ኢትዮጵያ ሕዝብ የትኛው ነው ጠቃሚ፣ ረጅም ርቀት ሊያስኬደን የሚችለው የትኛው ነው የሚለውን ሀሳብ እያነሳን የምንወያይ ነው የሚሆነው።
ይህ ሰፊው ምህዳር ነው።
የተከበራችሁ ተመልካቾቻችን፣ እንግዶቻችንን በቀጥታ ላስተዋውቃችሁና ወደ ውይይቱ የምንገባ ነው የሚሆነው። አቶ አበበ አካሉ ይባላሉ። የቀድሞ የሰማያዊ ፓርቲ የህዝብ ግንኙነት ናቸው። እንዲሁም ደግሞ አቶ በለጠ ሞላ የአማራ ብሔራዊ ንቅናቄ የአብን አባልና አመራር ናቸው። እንዲሁም ደግሞ በዛ በኩል የምትመለከቷቸው አቶ ሀብታሙ ኪታባ ይባላሉ። እንግዶቻችን እዚህ ድረስ ለውይይቱ ስለመጣችሁ እጅግ አድርጌ አመሰግናለሁ። እንግዲህ የዚህ የዜግነት ፖለቲካና ብሔር ተኮር የሚባለውን ፖለቲካ ረጅም ጊዜ ያስቆጠረ ቢሆንም ከቅርብ ጊዜ ወዲህ ግን በተለየ ትኩረት እየታየ ይገኛል። ብሔር ተኮር ፖለቲካ ውስጥ ያሉ ሰዎች የዜግነት ፖለቲካ ሊጨፈልቀን የመጣ ነው ብለው ያምናሉ። የዜግነት ፖለቲካ ደግሞ አቀንቃኞች የብሔር ፖለቲካ የእንስሳ ፖለቲካ ነው፣ በዛ ደረጃ የወረደ ነው የሚል ነገር አላቸው። እስቲ አቶ አበበ ወደ እርሶ ልምጣና የዜግነት ፖለቲካ ምንድን ነው፣ መገለጫው ምንድን ነው? ከዛን ጀምር እስቲ።
ስለ ዜግነት ፖለቲካ ስናወራ ዜግነትን መሰረት ያደረገ፣ በአንድ አገር ውስጥ ያሉትን ሁሉንም ሕዝቦች በእኩል ዓይን ማየት በሚያስችል ደረጃ አገሪቷ አቅፋ የያዘቻቸውን ብሔር ብሔረሰቦች ጭምር የጋራ የሆነች አገር መመስረት የሚያስችል ፖለቲካ ማራመድ ነው። ሁሉም ዜጎች ተከባብረውና ተፈቃቅረው የሚኖሩባት አገር ሆና እንድትኖር ነው። ምክንያቱም አገራችን በጣም ረጅም የ3000 ዘመን ታሪክ አላት ስንል ከዜግነት ጋር በተቆራኘ የመጣ እንጂ በብሔር ተከፋፍሎ ወይም በብሔረሰብ ተከፋፍሎ የተፈጠረ እንትን አልነበረም። ከዚህ በተለይ በ27 ዓመቱ የዘመነ ኢህአዴግ አገዛዝ፣ አሁንም ኢህአዴግ ቢኖር እንደው የቀድሞ ኢህአዴግ ብንለው ያነበረብን ችግር ነው ዛሬ ላለው የብሔር ፖለቲካን ፍትጊያ ውስጥ የከተና አንድን አገር እንደ አገር ለማስቀጠል የዜግነት ፖለቲካ እጅግ በጣም ወሳኝና ወሳኝ ነው። ምክንያቱም ላለፉት 27 ዓመታት በዘውግ ላይ የተመሰረተው ፖለቲካ ዛሬም አገሪቱ እየከፈለች ያለችውን ዕዳ እየተመለከትን ነው ያለነው። እኛ እዚህ ቁጭ ብለን እንኳን ዛሬ እነ ሚዛን ቴፒ፣ እነ ድሬዳዋ ከፍተኛ ችግር ውስጥ ነው ያሉትና ይሄንን የፈጠረው ኢህአዴግ በተለይም ህወሓት ከጫካ ጀምሮ የሰራችው ስራ burden ኑን እኛ ላይ ስለጫነችውና እኛም የየራሳችንን ብሔር እየቆጠርን የፈጠርነው ችግር ትውልድን ወደ ማመስ፣ አገርን ወደ ማመስ ነው ሄደው። ስለዚህ ይሄ ችግር አሁንም የሚቀረፈው የዜግነት ፖለቲካን በማቀንቀንና አጠንክሮ በመውጣት፣ ነገር ግን በዜግነት ፖለቲካ ውስጥ ወይም በዜግነት እንቅስቃሴ ውስጥ የተበደሉ ብሔሮች፣ ብሔረሰቦች ካሉ እነኚህም ብሔረሰቦች በደላቸውን ማየት፣ የጋራ ሀገር እንድትሆን በጋራ መስራት ነው የሚያስፈልገው።
አመሰግናለሁ። አቶ በለጠ ይስማማሉ በዚህ ሀሳብ?
የዜግነት ፖለቲካ መጥፎ ነው የሚል አተያይ የለንም። እኛ እንደ አማራ ብሔራዊ ንቅናቄ የዜግነት ፖለቲካ አዋጭ የሚሆንበትን ምህዳር ካገኘ ለሕዝቦች የሚያቀርበው በጎ የሆነ ነገር እንዳለን እንገነዘባለን እና መጥፎ ስንል categorize አናደርገውም። ግን ደግሞ አንዳንድ የስነ አእምሮ አመጣጥን መገንዘብ ያለብን ይመስለኛል። እንግዲህ በሰው ልጅ ታሪክ ውስጥ ቀዳሚ የሆኑ ክንውኖች አሉ፣ ተከታይ የሆኑ ክንውኖች አሉ። ሀገር ለሰው ልጅ ተሰርታ አልጠበቀችውም። በታሪክ ሂደት ውስጥ ሲሰባሰብ፣ ሲደራጅ የፖለቲካ ኢኮኖሚን ገንብቷል እና state የምንለው፣ ሀገር የምንለው፣ ዜግነት የምንለው status፣ የ legal political status የሰው ልጅ በታሪክ ሂደት ውስጥ አንድ ወቅት ላይ እውን እያደረገው የመጣ፣ እያሳደገው የመጣ፣ ስለዚህም የሰው ልጅ ፍጥረት ስሪት ነው እና እንግዲህ የሰው ልጅ ሀገር ይፈጥር ዘንድ መደራጀት መቻል ነበረበት። ይደራጅ ዘንድ መግባባት መቻል ነበረበት። ይግባባ ዘንድ የሚያግባባው መንገዶች ያስፈልጉታል። አንድ ቋንቋ ያስፈልገዋል። የጋራ ራዕይ ያስፈልገዋል። ፍልስፍና ያስፈልገዋል። እና እነዚህም በማቀናጀት የሆነ ውስን የሆነች አድማስን እውን ማድረግ መቻል ነበረበት መጀመሪያ። እና በዚህ ሂደት ውስጥ አድማሱን እያሰፋ ሌሎች ህዝቦችን ያካተተ ሀገር የሚባል ትልቅ የሰው ልጅ ስሪትን እውን አድርጓል። እንግዲህ ሀገሮች እንዴት ተሰሩ የሚለው ካየን ታሪካቸው ከዚህ ውጭ ሊሆን አይችልም እና ወደ ኢትዮጵያ ከመጣን ተወደደም ተጠላም ይጎርብጠንም አይጎርብጠንም እኛ እንደ አማራ የአማራ ህዝብ ከፍ ያለውን የሀገር ግንባታ ድርሻ እንደወሰደ የሚያረጋግጡልን ድርሳናቶች አሉ። ይህን ስንል በስሜት ብቻ አይደለም እና ቀድሞ የተደራጀ ህዝብ ሀገር የመፍጠር ራዕይን አንግቦ የተነሳ አንድ ህዝብ ነበር ማለት ነው። ወደኛ ሀገር ስንመጣ የብሔር ፖለቲካና ዜግነትን ዲያሌክቲኩን የምናየው እንግዲህ ዜግነት ስንል አንድ ኢትዮጵያዊ በኢትዮጵያዊነቱ ቀድሞ የሚገኝበት የብሔር ጉዳዩ ብዙም ግምት ውስጥ ሳይገባ ግን በኢትዮጵያዊነቱ ሀገሪቱ ከምታፈራው ፍሬ እኩል ተጠቃሚ እንዲሆን፣ የፍትህ ተጠቃሚ እንዲሆን የሚያስችል ትርክት ነው። እንግዲህ የብሔር ፖለቲካ ስንል ደግሞ የብሔር ማንነቱ ይቀድማል ነው እና የዜግነት ፖለቲካ እውን አድርገነው ነበር። Thanks to our forefathers እውን አድርገነዋል። ለብዙ ዘመን በዛ ውስጥ አልፈንበታል። At some point ግን ጨንግፏል። መጨንገፉ ብቻ ሳይሆን የአማራውን ሕዝብ ከፍ ያለ ጉዳት አድርሶበታል። በብሔር ማንነት የተደራጁ ጠባብ የሆነ ምልከታ ያላቸው ኃይሎች አማራውን ጠላት ብሎ በመፈረጅ ዋጋ አስከፍለውታልና ወደ ራሱ መመልከት መቻል ነበረበት እና የብሔር የዜግነት ፖለቲካን መጥፎ ነው ብለን pronounce አናደርገውም። መጥፎ አይደለም፣ መጥፎ የሚባል አይደለም፣ ውብ የሚባልም አይደለም። እንዲሁ value neutral ሊባል ይችላል። የዜግነት ፖለቲካውን ባለው ሁኔታ ግብዓት የለውም፣ infrastructure የለውም። የባህል infrastructure ኡ የለም፣ የፖለቲካ infrastructure ኡ የለም። በገደል ላይ መኪና እንዲሄድ መመኘት ነው። ከአንድ ተራራ ወደ ሌላ ተራራ መኪና ይሻገር ዘንድ መንገድ ያስፈልገዋል፣ ድልድይ ያስፈልገዋል። ያ ድልድይ ከሌለ ምኞት ነው የሚሆነው።
አመሰግናለሁ። አቶ ሀብታሙ እርሱ ጋር ልምጣና አሁን የተነሱ ሀሳቦች ያው የሰማቻቸው ነው። ሁለት ነገሮችን ላንሳ። የብሔር ፖለቲካ ውስጥ ያለው ሰው ከኢትዮጵያዊነት ይልቅ ብሔር መቅደም አለበት የሚል አተያይ ነው ያለውና እርሱ ላይ የእርሶ ምልከታ ምን ይመስላል የሚለው ነው። ሁለተኛ ነገር ደግሞ አሁን አቶ በለጠ እንዳሉት ይሄ ground ኡ አይፈቅድም፣ የዜግነት ፖለቲካን ኢትዮጵያ ላይ ለማስኬድ አይፈቅድም እያሉ ነው። እንዴት አዩት?
እሺ፣ አመሰግናለሁ። ከሁለተኛው ከበለጠ ሀሳብ አንተም ካመጣው ሀሳብ ስነሳ ground ኡ ለብሔር ፖለቲካ አይመችም ማለት ለአንድነት ፖለቲካ አይመችም ወይም ለዜግነት ፖለቲካ አይመችም የሚለው ሀሳብ ላይ እስማማለሁ። እንደ ፖለቲከኛ ግን ወደ ፖለቲካ ውስጥ ገብተህ የምትታገለው የማይመቸው ነገር እንዲመች ለማድረግ ነው። ልክ ነው፣ አይመችም። ለምን? ከህገ መንግስቱ ነው የምትነሳው። ህገ መንግስቱ ለዜግነት ፖለቲካ አይመችም ማለት አሁን በእኛ እድሜ ላሉ ልጆች፣ አሁን ትምህርት ቤት ላሉ፣ ዩኒቨርሲቲ ላሉ ልጆች፣ ለወጣቱ አካባቢ የዜግነት ፖለቲካን የሚስልበትም ስዕል የለውም። የተቃኘበት ቅኝትም ይሄ አይደለም። አይመችም ማለት ለመሳል ራሱ ለማሰብ ራሱ visualize ለማድረግ አይመችም። ነገር ግን ሁለት ነገር ነው መምረጥ ያለብን። ኢትዮጵያ የምትባል ሀገር እንደ ሀገር አንድ ምርጫ ነው። ከዛ ቀጥሎ ደግሞ የተለያዩ ሀገሮች ሆኖ ጥሩ ጎረቤት ሆኖ መኖር ሌላ ነገር ነው። አሁን ችግሩ ያለው እንደ አንድ ሀገር መኖር እንፈልጋለን። ከዛ ቀጥሎ ደግሞ የብሔር ፖለቲካን ደግሞ ማራመድ እንፈልጋለን። በነገር ላይ የኦነግንም ብትል የህወሓትንም ብትል የአብንም ብትል የሌሎችም በብሔር የሚያራምዱ ሰዎች የሚያነሷቸው ነጥቦች ያልተፈጸሙ ናቸው፣ ያልሆኑ ናቸው፣ አይ ስህተት ናቸው ብለን የምንከራከርባቸው ነገሮች አይደሉም። ብዙ ነገሮች ሆነዋል። እኔ አሁን እንደ ቤተሰቤ የኦሮሞ ቤተሰብ ውስጥ ነው ያደግኩት። የኦሮሞ ፖለቲካ ውስጥ ያለውን ነገር እዛ የሆነውን ነገር የብሔር ፖለቲካን ከሚያራምዱት ባልተናነሰ የሆነውን ነገሮች አውቃቸዋለሁ። ቢያንስ አንብቤያለሁ። ስለ ሀገር ስለማስብ discuss አደርጋለሁ። ከቤተሰብ ጋር አወራለሁ፣ አውቃቸዋለሁ። በአማራም አካባቢ ሆነው አሁን የብሔር ፖለቲካን የሚያራምዱት ሁሉም መበደላቸውን የሚያመጡባቸው ነጥቦች አሉ።
ሆነዋል አልሆኑም የሚል ክርክር ብዙ ነገር ሆኗል። እዚህ ምድር ላይ ኢትዮጵያ ውስጥ ብዙ ነገሮች ሆነዋል። ግን የሆኑት በምን በኩል ነው የሆኑት? ህዝቡ ህዝብ ለህዝብ ነው ወይ የሆነው? አንድ ተው አይደለም አገር የሚመሩ ይቅርና ያልሰለጠነ ህዝብ ወይንም ብዙ የትምህርት ያልስፋፋበት ህዝብ ነገሮችን rationalize አድርጎ argument develop የሚያደርግ ህዝብ በሌለበት አካባቢ ይቅርና ተቋማትን እንኳን የሚመሩ ሰዎች ወደ ተቋም መሪ ሲመጡ እንዴት አድርገው የነሱ መሪነትን ወቅት ጥሩ ለማድረግ አስበው ነው የሚሄዱት። ስለዚህ የሚፈጥሯቸው እንትኖች ይኖራሉ ማለት ነው። ገዢዎች በዘመናት መካከል የፈጠሯቸው ነገሮች አሉ። ለመግዛት እንዲመቻቸው፣ ለሁኔታዎች እንዲመቿቸው የፈጠሯቸው ነገሮች አሉ። ያንን ደግሞ ገፈቱ ማን ነው የቀመሰው? ህዝብን የቀመሰው። እንደ ህዝብ ካምሳ የኦሮሞ ህዝብ፣ የትግራይ ህዝብ፣ የአማራው ህዝብ፣ የሌላውም ህዝብ እንደ ህዝብ ያን ነገር እንትን ብሏል። Okay፣ ይሄ ከሆነ የመጣ ነው። አሁን ያለንበት ሁኔታ ደግሞ በትክክል ራስን defend ማድረግ ይገባኛል። ራስን በተፈጥሮ መንገድ ራስን defend መከላከል ይገባል። እኔ በዚህ አምናለሁ። ማለት እኔ ልጆቼን፣ ቤቴን፣ ትዳሬን defend ማድረግ አለብኝ። ተቋም በራኮን ተቋሜን defend ማድረግ መከላከል አለብኝ ከማንኛውም ውጫዊ እንትን። እንግዲህ ያን አስፍተኸው ወደ ብሔር ወደሚለው ወይንም ከቤተሰብ አስፍተኸው ወደ ጎሳ ብለህ ከዛ ደግሞ እንትን እያልክ circle ን እየፈለክ defend ላድርግ ብለህ ካልክ እንትን ነው። እኔ ግን በግሌ የማምነው ኢትዮጵያን እንደ ሀገር defend ማድረግ ውስጥ ነው ያን ጥያቄ ልንመልስ የምንችለው። እስካሁን በነበርንበት ሁኔታ ላይ ከህገ መንግስቱም ጀምሮ ለብሔር ፖለቲካ አራማጆች ground ኡ ይመቻል። ግን ይሄ ሁሉ 27 ዓመት ለብሔር ፖለቲካ የሚመች ህገ መንግስት ኖሮ፣ ለብሔር ፖለቲካ የሚመቹ ሚዲያዎች ተፈጥረው፣ ያ ሁሉ ነገር ሲሆን ሲሆን ኖሮ ግን መጨረሻ ላይ የመጣንበትን ዋዜማ እናውቀዋለን። ስለዚህ ያው ምርጫውን ስናስብ ሰዎች አልተበደሉም፣ አንዱ አንዱን defend ለማድረግ መነሳቱ፣ አሜሪካን ሀገር፣ አውሮፓ ሀገር ብትሄድ እኮ ብዙ አይነት የመብት ተሟጋቾች እኮ አሉ። Okay፣ ስለዚህ የመብት ጉዳዮች ጥሰቶችን እንትን ለማለት መፍትሄው መሆን ያለበት political corner አይደለም። መፍትሄው ማለት ሌላ movement ነው መሆን ያለበት። አሁን ሁለቱ ናቸው። ፖለቲካ ስትመጣ እንደ ሀገር ነው የምታስበው። እንደ ሀገር አንተ በምታስበው መንገድ ወይም ብዙሃኑ ሊከተል ይችላል በምታስበው መንገድ የሚያስኬድ መስመር ከሆነ ያለው ስህተትን በስህተት አይደለም የምታስተካክለው። Principle ን አይደለም violate የምታደርገው። ስትራቴጂ ልትቀይር ትችላለህ። ግን በመርህ ደረጃ አሁን ያለው ሁኔታ ለዜግነት ፖለቲካ አይመችም ብለን አስበን እዛው ላይ ቆመን እንታገላለን እንጂ ጊዜው እንዲመጣ መንገዶችን ትሰራለህ እንጂ ወደ ስህተት መንገዶች አይገባም፣ መገባት የለበትም። በእኔ እይታ የሚቀጥሉት 5፣ 7 ምናልባትም 10 ዓመት ጊዜ ውስጥ የዜግነት ፖለቲካና የብሔር ፖለቲካ የኢትዮጵያ ፖለቲካ ቀዳሚ አጀንዳ ሆኖ ይቀጥላል ብዬ ነው የማስበው ሀገራዊ በሆነ ጉዳያችን ላይ። ግን መጨረሻ ላይ ግን ያለ ጥርጥር መናገር የምችለው እንደ ሀገር ኢትዮጵያ ትቀጥል ከተባለ የዜግነት ፖለቲካው ነው ሊወጣ የሚችለው። ሌላኛው ነጥብ ማነሳው የታሪክ ትንታኔ ነው። የብሔር ፖለቲካ የሚያራምዱ ሰዎች የሚያነሷቸው ነጥቦች እንዳሉ ሆነው፣ ነጥቦቹ የሚያስማሙን ሆነው ግን ታሪክን ግን ለታሪክ መተው ጥሩ ነው። ኢትዮጵያን ማን ሰራት የሚለው ሁሉም የየራሱ version አለ። እንደ ሀገር ዛሬ እኛ አጀንዳ ሆኖ ሊያከራከር የሚገባው ዛሬ ያለው የቤት ጉዳይ፣ ኢኮኖሚ እንዴት አድርገን ልንቀይረው እንችላለን፣ እንዴት አድርገን በአፍሪካ ውስጥ ልንመራ እንችላለን፣ እንዴት ወደ ዓለም ልንመራ እንችላለን፣ እንዴት አድርገን ቡናችን በጥሬ ከመላክ ምናምን የሚል ክርክሮች፣ ሀሳቦች እዛ ላይ ልናመጣ ሲገባን ዛሬ ያለው የፌስቡክም ዘመቻ በለው የጋዜጣውም የመጽሔቱም የሚዲያዎቻችንም ጉዳይ ይሄ ነው ያለው። እና አሁን ያለባቸው ችግሮቻችን internal ችግሮቻችን በሚዲያ የምናጮኋቸው ሰው የሚሞትባቸው የብሔር ጉዳይ ነው ብዬ ነው የማስበው።
እሺ፣ አመሰግናለሁ። እንደሚታወቀው ያው ኢትዮጵያ ላይ በጣም በርካታ የዘመናት ችግር እንዳለ ይታወቃል እና እንደው ግን አሁን ለምሳሌ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ችግሮች አሉባት ብለን በግርድፉ ብንመለከት ጉዳዩን ከነዚህ ሶስቱ ነገሮች ግን የትኛው ቢፈታ ሌላው በቀላል ይፈታል ብለን ስንመለከት ምናልባት ፖለቲካው ይመስለኛል። ፖለቲካው ጤናማ ከሆነ ኢኮኖሚውን solve ማድረግ ብዙ የሚቸግር አይመስለኝም፣ የየራሱ ችግር እንዳለ ሆኖ ማለት ነውና እስቲ ለማንኛውም ግን ወደ እርሶ ልምጣ አቶ አበበ። ቅድም አንድ የተነሳ ነገር ነበረ። ይሄ የዜግነት ፖለቲካ የሚባለው ቀድሞም የነበረ ነው፣ ሞክረነው ነበር፣ የሆነ time ላይ ከሸፈ የሚል ነገር አንስተው ነበር አቶ በለጠ። እና ይሄ ከዚህ በፊት የነበረው የዜግነት ፖለቲካ የሚባለው እሱ ነው። እሱ ከሆነ ብዙዎች ምን ያነሳሉ? ለመጨቆን የተመቸ ነበር፣ ብዙዎቻችን የተጨቆንበት ነበር ነው የሚያነሱት። እና በተለይ በብሔር ዘውግ ውስጥ ያሉ ሰዎች ይሄኛውን ያነሱታል። ከዚህ በፊት experience ያደረግነው እሱ እንዴት ነው? የዜግነት ፖለቲካ ነበረ?
Okay፣ እንግዲህ ከዚህ ከ30 ዓመት ፊት ወይም ከ50 ዓመታት ፊት የነበረውን የዜግነት ፖለቲካ ስናይ የዛ ዘመን አሻራ ነው። ያንን ዘመን ነው የሚገልጸው። በወቅቱ የነበሩ ገዢዎቻችን የነበራቸው እውቀት ደረጃ የዓለማችን አሁን ዓለም የደረሰችበት የስልጣኔ ዘመን ጋራ ስናነጻጽረው የዛ ዘመን አሻራ ነው የሚሆነው። በዚያን ዘመን ግን ያው ኢትዮጵያዊነት ሲቀነቀን፣ አሁን በቅርቡ የምናከብረው የአድዋ ድል የዓለማችን የጥቁር ሕዝቦች ምሳሌ ሆኖ የምናየው በወቅቱ በነበረው ኢትዮጵያዊነት እንትን ውስጥ ነው። ነገር ግን በዛን ሰዓት የነበረው የዜግነት ፖለቲካ ችግር የለውም ወይ? በርካታ ችግሮች አሉበት። በተለይ አሁን ኢህአዴግ ስልጣን ከያዘ በኋላ በዚህ 27 ዓመት ውስጥ ቅድም አቶ በለጠ ሲያነሳው ነበር፣ የአማራ ሕዝብ በ27 ዓመት ውስጥ የደረሰበት ነገር ብሶት አብንን እንደወለደው አይነት ነው እኛም የምንሰማው፣ የሚንሸራሸረውም ይሄ ነው። ለአማራው ሕዝብ የሚቆረቆር አካል መፈጠር እንዳለበት ስለሚያምኑ ነው ይህን የብሔር ፖለቲካ የመሰረቱት። ነገር ግን 27 ዓመት ሙሉ የነበረው ኢህአዴግ አማራውን መደብ ገዢ መደብ አድርጎት እንደነበር ይታወቃል። ይሄ በልፈፋ ያለው ነገር። ነገር ግን የአማራው ሕዝብ በተለየ መልኩ ገዢ እንዳልሆነ ህወሓትም ታውቀዋለች። ይህን ሲሰሩ የነበሩትም የኢህአዴግ አመራሮች ያውቁታል እኮ። የአማራ ሕዝብ ተረከዙ ተሰንጥቆ ሲንቀሳቀስ የነበረው እንደ ማንኛውም ሰው የትኛውን ባፍንጫው ቅቤ ጠጣ፣ የትኛውን ወርቅ ለበሰ፣ የተለየ ኑሮ የኖረ ኢትዮጵያ የለም። በዘመነ ህወሓትም ቢሆን፣ ህወሓት በመራቸው ኢህአዴግም ውስጥ ቢሆን የትግራይ ህዝብ ባፍንጫው ቅቤ አልጠጣም እኮ። የኢትዮጵያውያን ድህነትና ችግር፣ ጭቆና የትኛውን ቦታ ላይ ብንሄድ ተመሳሳይ ነገር ነው ያለው። ስለዚህ በዚያን ዘመን የነበሩትን ጨቋኞች የዚህ ብሔር አባል ናቸው ብሎ ዛሬ ያለው ትውልድ በአንድ ብሔር ላይ መጥፎ ጠባሳ እንዲያስቀምጥ ማድረግ ይሄ በፍጹም ኢትዮጵያዊነትን ለመናድ፣ እኔ ኢህአዴግ 27 ዓመት ሙሉ የዜግነት ፖለቲካውን ሲንደው ነው የቀረበው። እነኛ ከአባቶቻችን የወረስነውን የዜግነት ፖለቲካ amend ማድረግ ይቻል ነበር እኮ። ከወቅቱ ጋር ማዘመን ማሻሻል ይቻል ነበር እኮ። ወቅቱ ከሚጠይቀው ፖለቲካ፣ የዓለማችን ስልጣኔ፣ የዓለማችን የፖለቲካ ምህዳር ከሚጠይቀው ሁኔታ ጋር ማመቻቸት ይቻል ነበር ቅንነቱ ቢኖር ኖሮ። ያ ቅንነት ስለጠፋ ምኒልክ ጡት ቆረጠ ብለን ለትውልዱ የጡት እንትን የምናኖርለት ከሆነ፣ አማራው ይሄን አድርጓል፣ ኦሮሞ ይሄን አድርጓል፣ ትግራይ ይሄን አድርጓል እያልን የምንል ከሆነ ትውልዱ ወዴት ነው የሚሄደው? ይሄንን ነው ያለፉት 27 ዓመታት ያወረሰን። ስለዚህ የዚያን ዘመኑን አባቶቻችን በዘመናዊ እውቀት ተመርተውም አይደለም እኮ ሀገርን በዚህ ደረጃ ያቆዩልን። ስለዚህ ያንን ማሻሻል እንትን ማስቀጠል ይቻል ነበረ አሻሽሎ። አሁን ያለው ትውልድ ደግሞ የበለጠ ዘመናዊ ትውልድ ሆኖ የዜግነት ፖለቲካውን ሁሉም ብሔር የምትመቸው አገርን መፍጠር ይቻል ነበር። ይሄንን ለመፍጠር የሚያስችል ትውልድ ኢህአዴግ አልፈጠረም። እንግዲህ በ27 ዓመት ውስጥ ይሄ የብሔር ግጭትና የብሔር ፖለቲካ የፈጠረውን ችግር እየተመለከትን ነው ያለነው። ትውልዱ ዛሬ ይሄን የዚህ ገፈት ቀማሽ ሆኖ ነው የምናየው። ስለዚህ የኢትዮጵያን ሕዝብ ደግሞ social interaction ኑን ብናየው እንደው በጋብቻ እንኳን የትኛው ብሔር ነው ከየትኛው ብሔር ያልተጋባው? እስቲ ዘር ቆጥረን እኮ ወደኋላ ስንሄድ የሁሉም ትስስር አለበት። ይሄን ትስስር ምን አድርገን ነው ነቅሰን የምናወጣው? የኦሮሞ ሕዝብ ተጎዳ ብሎ አንድ የብሔር ፓርቲ ተነስቶ የኦሮሞ ሕዝብ ይሄን ነገር ይሄ ችግር ገጥሞታል ኦሮሞነትን አቀንቅኖ የሚነሳ አይተን እኮ ኦነግ ሲገባ የነበረውን ችግር እኮ ሀገሪቱ ውስጥ ምን ያክል ፍዳ ነው የከፈልነው። ወጣቱ ትውልድ ይሄን ስርዓት ለመለወጥ ካደረገው ትግል በላይ የብሔር ፖለቲካው ገንግኖ ወጥቶ በርካታ ችግሮችን ሲፈጥር አየን። ይሄ ችግር የሚቀጥል ከሆነ አገር ትፈርሳለች ነው። ቅድም አቶ በለጠ ያነሳው ነገር አለ። ለምን ወደ ኋላ ተመልሰን ከብሔር ፖለቲካ ተነስተን የዜግነት ፖለቲካ ለመስራት ለምን እንጥራ? ለምን የተገነባችበትን pillar ምሰሶውን ይዘን መስተካከል የሚገባውን ነገር በዜግነት ፖለቲካ ውስጥ የአማራው፣ የኦሮሞ፣ የትግሬው፣ የወላይታው፣ የሲዳማው እኩል የሆነች አገር እንዲሆናቸው ለምን አናስችልም? ይሄን ማድረግ ያስቸግራል ወይ? Ground ኡ እውነት ነው፣ 27 ዓመት የተሰራው ህገ መንግስቱም አይመችም ለዜግነት ፖለቲካ ground ኡ። ነገር ግን ለምን ህገ መንግስቱ እኮ ከሰማይ የወረደ ወይም የፋርስና የሜዶን ህግ አይደለም፣ ወይም ከሰማይ የወረደ ቁርአን ወይም መጽሐፍ ቅዱስ አይደለም። እኛው እጅ ያለ ነው። ያለፈው ስርዓት ለአገዛዝ እንዲመቸው አድርጎ የቀረጸው ህገ መንግስት ነው። ስለዚህ ኢትዮጵያዊነትን በማቀንቀን፣ የዜግነት ፖለቲካን በማቀንቀን የተሻለች አገር ለትውልዱ መፍጠር ይቻላል። ቅድም አንተ እንዳነሳውን ፖለቲካው የሚስተካከል ከሆነ economically የተረጋጋ ፖለቲካ ካለን ኢኮኖሚ ያድጋል። የተረጋጋ ፖለቲካ ካለን ማህበራዊ ህይወቱ ባለበት እንትን እያደገ ይቀጥላል። ይሄንን ለማድረግ ግን ሁላችንም የየራሳችንን ብሔር ሀሳብ ይዘን እየመዘዝን የምንወጣ ከሆነ ኢትዮጵያ የተገነባችበትን ጣራ እያንዳንዱ ንደን እናፈርሰውና በኋላ ላይ ማጣፊያ ያጥረናል። ቅድም አቶ በለጠም ሲያነሳ የዜግነት ፖለቲካ ክፋት የለውም ብለን አናምንም ብለዋል። Yes፣ ይሄ ሊታመን አይችልም። ከዚህ በዘለለ ግን ስሜታዊ ተሆኖ social media ላይ የምናያቸው እሰጥ ገባዎች really ይሄ ለትውልዱ አይጠቅምም። ጽንፍ ወጥተው እዛ ጥግና ጥግ ሆነው የሚወራወሩት ነገር የከፋ ነው። ከዚህ ሀሳብ ወጥተን እቺ አገር ብሔረሰቦች በእኩልነት የሚኖሩባት አገር አድርገን ለመስራት ምንድን ነው ማድረግ አለብን የሚለው ነገር በጠረጴዛ ዙሪያ መወያየቱ ተገቢ ነው የሚል እምነት አለኝ።
እሺ፣ አመሰግናለሁ። አቶ በለጠ በተነሳው ላይ ሀሳብ መስጠት ይችላሉ። ግን አንድ ጥያቄ ልጨምርልዎት። ምንድን ነው አንዳንዶች ምን ይላሉ? አብን ተሸውዷል በብሔር ፖለቲካ ይላሉ። ከምን አንጻር ነው? ያለፈው 27 ዓመት በብሔር ካልተዘራ አይበቅልም ነበረ። አሁን ግን አዲስ የመጣው አመራር 100% ብሔር ላይ depend የሚሆን ወይንም እምነቱ 100% ብሔር ላይ የሆነ ሳይሆን የዜግነት ፖለቲካ ሀገሪቱ ላይ እንዲበቅል የሚፈልግ ነው ይላሉ እና በተለወጠ ዘመን ላይ አሮጌ ፖለቲካ ይዘው መጡ ይሏቸዋል። ምን መልስ አለ በዚህ ላይ?
አንዲት የአማራ እናት በድሮ ጊዜ ምን አለች መሰለ? ጆሮ ቀለቡን ተሰፈረ፣ ዓይን እንዳማረው ቀረ፣ እንደራበው ቀረ አለች ይባላል። ዶክተር አብይን ከሆነ ለማንሳት የፈለግከው ከንግግራቸው ቀናነታቸውን መንፈሳቸው ቀና እንደሆነ እንገነዘባለን። ከዛ ውጭ ግን ይሄ ነው የሚባል ለውጥ በሀገሪቱ ውስጥ መጥቷል ለማለት ገና ብዙ መንገድ መጓዝ አለብን። አዎ ጥሩ ጥሩ ነገሮች እያየን ነው። በፖለቲካ አመለካከታቸው የታሰሩ ኢትዮጵያኖች ተፈተዋል። ጥሩ ነው፣ እሰየው ነው። ይሄ መደነቅ ያለበት ነገር ነው። ዛሬ ዜጎች ኢትዮጵያኖች ሀሳባቸውን በነፃ የመግለጽ መብት መንግስት የሰጠው ነው። ዶክተር ራክር የሚችል ነው። መንግስት ካልን ዞሮ ዞሮ ትናንት የነበረው መንግስት ነው ዛሬ ያለው፣ የተለወጠ ነገር የለም። እንዲያው ለይስሙላ የድሮ ኢህአዴግና የአሁኑ እያልን ለማንሳትም ለማወዳደርም የምንችል ዛሬ ኢህአዴግ አለ፣ የተለወጠ ነገር የለም። በመሰረቱ ለ27 ዓመት፣ ለ24፣ ለ25 ዓመት የኢትዮጵያን ህዝቦች ያስተዳድር የነበረው ይገዛ የነበረው ህገ መንግስት ዛሬም አለ። የተለወጠ አንድም የሆነ አረፍተ ነገር የለም። አማራውን በጠላትነት ፈርጆ በዛ መንፈስ operate የሚያደርግ ህገ መንግስት ዛሬም አለ። የፖለቲካ ውክልና የሌላቸው ሚሊዮን አማራዎች ዛሬም አሉ። የፌዴሬሽን ምክር ቤት አወቃቀርንም ማየት እንችላለን። በጣም ብዙ ጉድ ያለበት ነውና ለውጥ የለም። To be honest የተለወጠ አንዳች ነገር የለም። ግን ደግሞ ምልህ መሰረታዊ የሆኑ ነገሮች አልተለወጡም። ከዛ ውጭ ጥሩ ሰየው የሚያሰኘው ለውጥ ብለን pronounce ባናደርጋቸውም ግን በዶክተር አብይ ጥረት፣ በአንዳንድ ሀገር ወዳድ ግለሰቦች ጥረት፣ በመንግስት ውስጥ ያሉ ባለስልጣናት በእነሱ ጥረት መልካም የሚባሉ ነገሮችን አይተናል። ግን አንድ ነገር ግልጽ መሆን መቻል አለበት። ኢትዮጵያ ለአንዴና ለመጨረሻ ጊዜ የተሰጠች ሀገር አይደለችም። እንዳልነው ሀገር የሰው ልጅ አልቀደምም፣ የሰው ልጅ ሀገርን ቀድሟል። ሀገር የሰው ልጆች ስሪት ነው ስንል እንደ አዲስ ደግሞ ሁልጊዜ ይፈጠራል ማለት ነው። ኢትዮጵያ አንድ ወጥ መልክ ኖሯት አያውቅም። በእምዬ ምኒልክ የነበረችው ኢትዮጵያ እና በወታደራዊ ስርዓት የነበረችው ኢትዮጵያ ሁለቱም መልካቸው የተለያየ ነው። የተለያየ ነገር አላቸው። በወታደራዊ ስርዓትና በኢህአዴግ ወይ በህወሓት ዘመን የነበረችው ኢትዮጵያ ትለያያለች። በኢህአዴግ፣ በህወሓት፣ በመለስ ዜናዊና በደሳለኝ ኃይለማርያም ዘመን የነበረችው አሁን ካለችው መንፈሷ ይለያል እና ኢትዮጵያ እንደ አዲስ ምንጊዜም ትወለዳለች እና የዜግነት ፖለቲካ ለአንዴና ለመጨረሻ ጊዜ በሩ ተዘግቶ የሚል ተስፋ ቢስ የሆነ አመለካከት የለንም። ግን ደግሞ መቅደም ያለበት ነገር አለ፣ መከተል የሚችል ነገር ነው። ይሄ መቅደም ያለበት ምንድን ነው? አማራው እንደ አማራ የፖለቲካ ውክልና ሳይኖረው ሌሎች በሰጡት እንዲኖር፣ እንዲተዳደር፣ በችሮታ እንዲተዳደር ሆኗል። ስለዚህ at some point ማብቃት መቻል ነበረበት፣ መደራጀት አለብንና እንዲሁም የዜግነት ፖለቲካ ለወደፊት እውን ይሆን ዘንድ የብሔር ፖለቲካ saturate ማድረግ መቻል አለበት። አማራው መደራጀቱ ለኢትዮጵያም ቀጣይ መልካም ዕጣ ፈንታ ይዞ ይመጣል ብለን ተስፋ እናደርጋለን። ደግሞ የብሔር ፖለቲካ ተፈጥሯዊ መሆኑንም appreciate ማድረግ አለብን። ይህን መዘንጋት የለብንም። ሌላው የአንድነት ፖለቲካ የሚባለው እንግዲህ አይተነዋል፣ እስከሚበቃን ድረስ አይተነዋል። የአማራ ልጆች በዛ ውስጥ ንቁ ተሳታፊ ሆነው ቆይተዋል። የሚያሳዝን መስዋዕትነትን ከፍለዋል። ግን በደንብ ስንፈትሸው የአንድነት ፖለቲካ የሚባለው እንዲሁም የብሔርተኞች መደበቂያ ዋሻ ሆኖ ቆይቷል። አማራ ጠል የሆኑ ብሔርተኞች፣ በእውኑ አንድ የአንድነት እሳቤ የሌላቸው፣ የዛ commitment የሌላቸው ሰዎች፣ አስመሳዮች፣ ጥቅመኞች አማራውን የሚያደነዝዙበት፣ የሚያታልሉበት፣ ለመስዋዕትነት የሚያቀርቡበት መደበቂያ ዋሻ ሆኖ ቆይቷል። ይሄ እንግዲህ ብዙ ማረጋገጫዎች አሉት። ይህን ያህል ዓመት አማራ ሲፈናቀል፣ ሲጎዳ የአንድነት የሚባሉት አደረጃጀቶች ቀዳሚ ሆኖ መግለጫ እንኳን የሚያወጡበት ሁኔታ አልነበረም። ዛሬም ድረስ ቢሆን ይኸው እያየን እኮ ነው። እንግዲህ ምዕራብ አማራ ላይ ሰሞኑን የተከሰተውን ነገር እናያለን። የአንድነት ፖለቲካ በእውነት ቢኖር፣ ፖለቲካ በዛ መንፈስ የደራጀ ኃይል ቢኖር official የሆነ statement ያስፈልግ ነበር፣ ግን የለም። አማራው ላይ በሚደረጉ ብሶቶች ሌላ የአንድነት ኃይሎች መጥተው፣ ወደፊት መጥተው ሀዘን ሲገልጹ አይተናናቅም። የአማራው መገፋት መከፋት የኔም ነው ሲሉ አላየንም። እንዲሁም በአንድነት ኃይል ውስጥ ይሳተፉ የነበሩ የኛ ልጆች አሉ። አንዳንድ ልምዶቻቸውን ያጫውቱናል እኮ። አማራ ሲፈናቀል መግለጫ ለማውጣት የማይደፍሩበት አንዱ ምክንያት የአማራ ድርጅት ነን ተብለን እንፈረጃለን በሚል ፍራቻ ነበር። ግን ደግሞ ሌላ ቦታ እንደዚህ አይነት ክስተቶች ሲፈጠሩ ቀድሞ መግለጫ ያወጣሉ እና የአንድነት ፖለቲካ ስንፈትሸው እውነታው ይሄ ነው። ይሄ ሆኖ እያለ ዛሬ በአንድነት ፖለቲካ ካልተደራጀን ኢትዮጵያ ትፈርሳለች የሚለው ይሄ false dichotomy ነው። በመሰረቱ ትክክል አይደለም። ኢትዮጵያን አማራ እንደ አማራ ተደራጅቶ በሚገባው ልክ የፖለቲካ ስልጣኑን assume ካረገ፣ ጥቅሞቹን ካስከበረ፣ ሌሎችም ህዝቦች በሚገባቸው ልክ በዛ ደረጃ ሲገኙ በትርክት፣ በ dialogue የተሻለች ኢትዮጵያን ግን ደግሞ ሌላ መልክ ያላትን ኢትዮጵያ እውን ማድረግ ይቻላል እና የአማራው መደራጀት ኢትዮጵያን የማፍረስ ከነ ኦነግና ከነ TPLF ጋር በምሳሌ መቅረብም የለበትም። ይህ ስህተት ነው በመሰረቱ መንፈሳችን፣ ስሪታችን፣ አቅጣጫችንም የተለያየ በመሆኑ እና ይሄ መስተካከል መቻል አለበት። ሌላው እኛ ኢትዮጵያዊነትን ማረጋገጥም እኮ አይጠበቅብንም። እንደ አማራ ኢትዮጵያዊነትን አረጋግጡልን ነው አሁን ሲባል የምንሰማው። ኦነግ ኢትዮጵያዊነትን እንዲያረጋግጥ ይጠበቃል። ህወሓት ኢትዮጵያዊነትን እንዲያረጋግጥ ስንጠብቅ ኢትዮጵያዊ ሳይሆን ተመልሶ ሸሽቷል። እኛ እንደ አማራ ልጆች ኢትዮጵያዊነትን እንድናረጋግጥ መጠየቅ የለበትም፣ ስህተት ነው።
ምናልባት ግን አንድ ጥያቄ ላንሳሎትና አንደኛው ነገር የአማራ ሕዝብ ጥቅሙን ለማስከበር የሚል ሀሳብ አለ። አንድ ነገር ግን ግልጽ ላድርግ ተመልካቾቻችን፣ አማራ እያልን በተደጋጋሚ የምንጠራው በአጋጣሚ የአማራን ድርጅት ወክሎ አብን ስላለ ነው። ሌሎቹ በብሔር ዘውግ የተመደቡትንም ደግሞ ጋብዘን ነበር። ነገር ግን ምንድነው ከስራ መደራረብ የተነሳ ነው ሊመጡልን ያልቻሉት እንጂ ሌላ የተለየ ዓላማ ኖሮት አይደለም በተደጋጋሚ አማራ እያልን የምናነሳው። ይሄ ግልጽ ይሁንልኝና ቅድም እንደተባለው በመደራጀት ነው የአማራ መብት ሊረጋገጥ የሚችለው የሚልን ነገር አንስተውልኛል። የግድ ግን በብሔር ነው መደራጀት ያለበት፣ በሌላ መስመር አይቻልም ነበር ወይ? ይሄኛው አንድ እንዲመለስልኝ እፈልጋለሁ። ሌላኛው ነገር ደግሞ አሁን መጨረሻ አካባቢ ላይ ያነሱት አንድ ሀሳብ አለ። ለምሳሌ አብን ኢትዮጵያዊነቱን እንዲያረጋግጥ አይጠበቅበትም፣ ህወሓትና ኦነግ የመሳሰሉ የሚል ነገሮች ተነስቷል። ማለት አብን የማይጠበቅበት ኦነግና ህወሓት የሚጠበቅበት ምክንያቱ ምንድን ነው? እነሱም የታገሉት እኮ ኢትዮጵያ በሚለው ወይንም ደግሞ ቅድም ይሄ የአንድነት በሚባለው ከዚህ በፊት የነበረው ከ40 ዓመት ምናምን በፊት በነበረው ነገር ላይ አላግባብ ተበድለናል የሚልን ጽንፍ አንስተው ነው እንጂ ኢትዮጵያ አይደለንም የሚል መነሻ ያላቸው አይመስለኝም። እና ከዚህ በተለየ አብን እንዳያረጋግጥ እነሱ እንዲያረጋግጥ የሚጠበቅባቸው ምክንያት?
ጥሩ ጥያቄ ነው። እንግዲህ ካሁን በፊት በተፈጠሩልን እድሎች ሚዲያ ላይ ቀርበን የአማራ ብሔርተኝነት ከሌሎች በተለይም ደግሞ ከሁለቱ ከህወሓትና ከኦነግ የሚለይበትን ባህሪዎቹን አስረድተናል። እኛ ጤነኞች ነን ብለናል። እንግዲህ ኦነግ ከኦሮሞ ህዝብ ነው የወጣው። በአንድም ይሁን በሌላ መልክ የኦሮሞ ህዝብን ባህሪ በተወሰነ መልኩ ያንጸባርቃል። ህወሓት ከትግራይ ህዝብ ነው የወጣው። በአንድም ይሁን በሌላ መልኩ የትግራይን ህዝብ ባህሪ ያንጸባርቃል። ይሄ ማለት ግን ህወሓት የትግራይ ህዝብ ነው፣ ኦነግ ኦሮሞ ነው በሚል ፍረጃ አይደለም። እንደዛ በስተት እንዳይተረጉም። አብንም ከአማራ ህዝብ የወጣ ነው። በሆነ የታሪክ አውድ ተፈጥሯል። እነዚህ ኦነግ እንግዲህ አሁን የጋራ ስርዓቱን ካየኸው የዲሞክራሲ ባህላዊ የዲሞክራሲ ሳቢዎች የዛ element ኦች ያሉበት ነው ይባላል። በደንብ አላውቀውም፣ ግን ደግሞ ስልጣን ማዕከል ያደረገ አደረጃጀት እንደሆነ እረዳለሁ። ስልጣንም ማዕከል ያደርጋል። ስልጣን እንዴት ሊዞር ይችላል? ይሄ ጥሩ የሚባል እንትን ነው። ስልጣንን ግን ማዕከል ያደረገ መሆኑን መገንዘብ አለብን። ጋዳ እንዳለ structure ኡ፣ system ኡ። ህወሓት ደግሞ እንግዲህ ሰሜን ኢትዮጵያ ትግራይም ሰሜን አማራም ተፈጥሯዊ አካባቢውን እናውቃለን። ያ ደግሞ የሚሰጥህ ራሱን የቻለ world view ይኖርሃል፣ ርዕዮት ይሰጥሃል፣ አመለካከት ይሰጥሃል። እና በዚህ ስናይ ህወሓት እንግዲህ እንዳረጋገጡልን እንዳየናቸው አጋባሽነት የማጋበስ ባህሪ አለ የህወሓት ተወካዮች ስልጣን ባለስልጣኖች። ይሄ የትግራይ ህዝብ ባህሪ ነው ማለት አይደለም፣ ሊሆን አይችልም። ግን ደግሞ ህወሓት በዚህ መልኩ ሊፈረጅ የሚችልበትን እንትን አረጋግጦ ጨርሷል። እኛ ደግሞ እንደ አማራ የአማራ ልጆች ነን። ድሮ አባቶቻችን ሊጠሩበት ሊለዩበት የሚችል የራሱ የሆነ መንፈስ አለ። ሀገር ሰሪዎች ነን ብለናል። በዚህ እናምናለን። ይሄንም ስንል ስሜት አይደለም፣ ድርሳናቶች አሉ ብለናል እና መንግስታዊ ህዝብ ነው አማራ። ይሄን appreciate እናርግ። ይሄም ማለት ሌላውን undermine ማድረግ አይደለም። መንግስታዊ ህዝብ ነው። ፊደል አለው፣ የዘመን አቆጣጠር አለው፣ ፍልስፍና አለው፣ የተለየ ፍልስፍና ስነ ጥበብ አለው። ይሄን አባቶቻችን አውርሰውናል። ሀገር የፈጠሩ አባቶች አሉን እና ሀገራዊ የሆነ ህዝብ ደግሞ የተለየ አማራ ስንል ልዩ የሆነ ስሪት አለው። የኦሮሞ ህዝብ የሚኮራበት መልካም የሆኑ እሴቶች አሉት። ኦሮሞ ስንል ልዩ የሆኑ ስሪቶች አሉት። የትግራይ ህዝብ መልካም የሆኑ ነገሮች አሉት የሚለይበት አይደለም እና እኛ ከአባቶቻችን እንደወረስነው እንግዲህ መልካም መንፈስ አለ። ኦነግ የኦሮሞን ህዝብ አይወክልም። በመሰረቱ እዚህ ላይ ግልጽ መሆን አለበት። የኦሮሞ ህዝብ ከሌሎች ጋር በሰላም መኖርን አረጋግጦ ጨርሷል። ኦነግ ግን ሲፈጠር ለስልጣን ነው የተፈጠረው ስንል በሰዓቱ የነበረው የዘውዳዊ ስርዓት እንግዲህ ይሄ ነው context ኡ፣ የተፈጠረበት ታሪካዊ context ይሄ ነው። በዘውዳዊ ስርዓት ነው የወጣው። ህወሓት በደርግ ወጥቷል። አብን ደግሞ በኢህአዴግ በህወሓት ዘመን ተፈጥሯል እና የሚሰጠን እንትን አለ፣ የማታገያ አጀንዳዎች አሉ። እንግዲህ በዛን ሰዓት ኦነግ በዘውዱ ስርዓት የሰለሞናዊ ስርወ መንግስት ነበር። ስልጣን የሚወራረድበት የሚወርድበት ራሱን የቻለ structure አለው፣ system አለው። Dynasty ነው፣ ስርወ መንግስት ነው እና የኦነግ ልሂቃኖች በዚህ ስሌት ወደ ስልጣን መቅረብ አይችሉም። እነሱ ብቻ ሳይሆን ተራውም ሌላውም አማራውም ቢሆን ማለት ነው። እና ያን ስልጣን ማግኘት የማይችልበትን መንገድ በተረዳ ጊዜ ጠይ የሆነ ትርክት ይዞ መምጣት መቻል ነበረበት። የጡት ትርክት ይዞ መምጣት መቻል ነበረበት። ምኒልክ ጡት አልቆረጠም። ይሄ በአማራ ህዝብ ባህል እንኳን ካየን በጡቴ አምላክ በጡቴ ይሁንብህ ይላሉ እኮ እናቶቻችን ይገዝታሉ። Sacred ነው። ጡት ሊቆርጡ አይችሉም በመሰረቱ። እንዲሁም ታሪክ የሚያሳየን እምዬ ምኒልክ extraordinary የሆኑ ሰው ናቸው። መቀሌ ላይ ጣሊያንን ከበው ባሰሩበት ጊዜ፣ ጣሊያን የውሃ access ባላገኙ ጊዜ በውሃ ጥም የእግዚአብሔርን ፍጡር እንዴት እገላለሁ ብለው ይህን የተለየ ርኅራኄ ያሳዩ ናቸውና ጡት የሚቆርጡ አይደሉም። ይሄ የኦሮሞን ወጣት mobilize ለማድረግ የተጠቀመበት ታሪካዊ መሰረት የሌለው ፕሮፓጋንዳ ነው።
ምናልባት አንድ ነገር እንትን እናድርግ እስቲ። አሁን ለምሳሌ የታሪኳን ነገር እናቆያትና ምናልባት በታሪክ አጥኚዎች፣ በእድሜ ጠገብቶች በብዙ ለወደፊቱ የሚወጣ ይሆናል የሚለውን ነገር እናስብ። ግን አሁን ለምሳሌ ኦነግም ይሁን ህወሓት ለስልጣን ነው የሚለውን ነገር ካየን ምናልባት የተሳሳተ አይሆንም። ለምሳሌ አሁን ኦነግ ላይ ኦነግ የሚለው የኦሮሞ ህዝብ ውስጥ እንዳለ ይታወቃል። ለዚህ ደግሞ በአንድም በሌላም መንገድ ኦነግ ተመልሶ በገባበት ጊዜ እንኳን ያየናቸው ነገሮች አሉ። ኦነግና የኦሮሞን ህዝብ ነጥሎ ማየት በጣም ከባድ ነው የሚባልበት ሁኔታ እንደነበር ይታወቃል። ምንድን ነው በወቅቱ የነበረው? በቃ አገዛዙ ለኦሮሞ ህዝብ ምቹ አይደለም የሚል መነሻ ይዞ ሲታገል እንደነበረ ነው የሚታወቀውና አሁን እርስዎ ደግሞ እንዳነሱልኝ ስልጣን ፍለጋ ነው። Solomonic ስርወ መንግስት ላይ ደግሞ ኩሽ አይገባበትም በአጭሩ፣ almost እንዳለው አገውም ላይገባ ይችላል for that matter ኩሽ ስለሆነ ይሄ ነው ያለው trend እያሉኝ ነው ያሉት። ግን ኦነግ ደግሞ የኦሮሞ ህዝብ ተጨቁኗል የሚልን ነገር ነው። አሁን የአማራ ህዝብ አልጨቆነም የሚለው ነገር ላይ ሊያስኬደን ይችል ይሆናል። መደቦች ናቸው የጨቆኑት የሚለው ነገር ላይ ሊወስደን ይችል ይሆናል። ነገር ግን የኦነግን ትግል ማነሳነስስ አይመስልም ወይ?
የኦነግ ትግል ማሳነስ ተደርጎ መተርጎም የለበትም። ምልህ እውነት እውነት መናገር አለብን። እኛ እስከሚገባን ድረስ ነው ታሪክን የምንተረጉመው፣ ትርጉም የምንሰጠው። አማራ እንደ አማራ ተጠቃሚ የሆነበት ስርዓት አልነበረም።
ተመልካቾቻችን ውይይታችን እንደቀጠለ ነው። በውይይታችን ላይ ሀሳብ አስተያየት ካላችሁ screen ኑ ላይ በምትመለከቱት አጭር የጽሁፍ መልእክት ልትልኩልን ትችላላችሁ። ከዛ በተጨማሪ ደግሞ ይሄኛውንና ከዚህ ቀደም የነበረውን ውይይታችንን በመከታተል የምትፈልጉ ከሆነ በዩቲዩብ ላይ ሰፊው ምህዳር ብላችሁ ማየት ትችላላችሁ። እንዲሁም ደግሞ በኤልቲቪ የፌስቡክ page ላይ መመልከት የምትችሉ መሆኑን ላሳውቅ እወዳለሁ። አብራችሁን ቆዩ።